بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي في الله፣ ወንድሞቼ እህቶቼ፣ إن شاء الله تعالى ይህ ጥያቄና መልሳችሁ ፕሮግራም ነው። የመጀመሪያ ጥያቄ እህታችን ስለ ጓደኛዋ ነው የምትጠይቀው። السلام عليكم ورحمة الله وبركاته ትላለች። وعليكم السلام ورحمة الله وبركاته። ጥያቄውን የምጠይቀው ለጓደኛዬ ነው። ጓደኛዬ ፈርታ ነው። ባልተቤቴ ትላለች ጓደኛዬ ሁልጊዜ ከኋላዬ ነው የሚገናኘኝ። ያኒ ቦታው ያው ሆኖ አስጎንብሶ ነው የሚገናኘኝ። ይህንን ነገር ተው አታድርግ ለማለት እውቀት ያስፈልጋልና ይሄ ነገር ከሸሪዓ አንጻር እንዴት ይታያል ነው። ጠይብ፣ ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም። ሚስቶቻችሁ እርሻዎቻችሁ ናቸው። ሚስቶቻችሁን እንደፈለጋችሁ አድርጋችሁ ግንኙነት አድርጉ ይላል አላህ ስብሓነሁ ወተዓላ። ይህ ሲል አላህ ስብሓነሁ ወተዓላ በተፈቀደው መንገድ ማለት ነው። የ position ወይም ደግሞ የአጠቃቀም የግንኙነት አጠቃቀም አይነት ምንም ችግር የለውም። أهم شيء በትክክለኛ በቦታው መሆን አለበት። እንዳመቸው መገናኘት ይችላል። እንዳመቸው፣ ለሱ እንደተመቸው ለአንቺ እንደተመቸሽ የግንኙነት አይነቶችን በሚመቻችሁ መልኩ ለአንቺም ይሁን ለሱ ማድረግ ትችላላችሁ። نساؤكم حرث لكم أنى شئتم فأتوا حرثكم فإذا تطهرن فأتوهن مما أمركم الله الذي أمر بفرجها። በብልቷ ከሆነ ምንም ችግር የለውም፣ የሚከለክል ነገርም የለም። እና ስለዚህ በትክክለኛ አላህ በፈቀደው መንገድ በብልትሽ ከሆነ የአጠቃቀም position አይነቶች ሐራም ሊያደርግበት አይችልም፣ የተፈቀደለትን። ወላኪን ይህንን ደግሞ እርሻዎቻችሁ ናቸው ብሏል አላህ ብለው አላግባብ ባልተፈቀደላቸው መንገድ የሚሄዱ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሰሒህ በሆነ ሐዲስ لا ينظر الله يوم القيامة من أتى زوجته في دبرها، لعن الله من أتى زوجته في دبرها በሁለት ሐዲስ ገልጸዋል። ሌላም አለ። አላህ يوم القيامة አይመለከተውም من أتى زوجته في دبرها ባልተፈቀደለት መንገድ በዱቡሯ ወይም ደግሞ በፊንጢጤዋ ግንኙነት የሚያደርግ ከሆነ አላህ ነገ يوم القيامة ያን ሰውዬ አያየውም። የአላህ ቁጣ ይውረድበት። من أتى زوجته في دبرها። ይሄም ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም በሆነ ሐዲሳቸውም ولا تجامعوهن أزواجكن بدبورهن ብለዋል። ሚስቶቻችሁን በዱቡራቸው በፊንጢጤያቸው ግንኙነት አታድርጓቸው ብለዋል። የተፈቀደልህ ላንተ ጦሃራ የሆነ ላንተ የተፈቀደ ብልቷ እያለ ወደ ድቡሯ መሄድ የለብህም። ይህን ያደረገ ሰው وقع على الذنوب كبير من كبائر الذنوب ትላልቅ ወንጀል ላይ ወድቋል ማለት ነው። عليه التوبة። አንዳንድ ሰዎች ታዲያ በፊንጢጤዋ ተተገናኛት ጦላቅ ትሆናለች አንዲት ሴት ኒካህ ይወርዳል የሚል ይቀጥፋሉ። ይሄ ውሸት ነው። ኒካህ አይወርድም። አንዲትን ሴት በዱቡራ ከተገናኘ ሰውዬ ትልቅ ወንጀል ሰርቷል፣ ተረግሟል። አላህ አይመለከተውም ነገ የውመል ቂያማ። ወቀዐ ዐላ ከባኢረ ዙኑብ። ከዛ ውጭ ያጠቃቀም አይነት በፈርጇ ከሆነ እንደተመቸው እረስ ተብሏል። ኒሳኡኩም ሐርሱን ለኩም፣ እርሻ እንደፈለገ አድርጎ ማረስ ይችላል። መሬቱን ሽቅብ ቁልቁል አግድም እንደተመቸው እርሻውን መሬቱን እርሻውን። ስለዚህ እቺ ሴት እርሻ ናት፣ እንደፈለግክ አድርገህ እረስ ተብሏል።
እንደፈለገ አድርጎ መጠቀም ይችላል። ነገር ግን بشرط بفرجها በፈርጇ መሆን አለበት፣ ድቡሯን እንዳይነካ። አንዳንዶች ደግሞ አብደላህ ብኑ ዑመር ፈቅዷል፣ አሰር መጥቷል ተብሎ የተቀጠፈ ሐዲስ አለ። ያ ሐዲስ የተቀጠፈ ነው ፍጹም። አላህ ስብሓነሁ ወተዓላ የፈቀደውም በፈርጇ ነው። ነቢዩም ዓለይሂ ሰላቱ ወሰላም የፈቀዱትም በፈርጇ ነው። ከዛ ውጭ በሌላ መንገድ መሆን የለበትም። ነገር ግን አስጎንብሶም ያድርግ፣ የፈለገውን አድርጎ ያድርግ፣ እንደተመቸው ያድርግ። በቦታው ከሆነ አንቺ ካልተመቸሽ እንጂ አንቺ ካልተጎዳሽ፣ የአንቺ ምቾት የጠበቀ ከሆነ ምንም ችግር የለውም። ሌላዋ እህታችን አንዳንድ ቤቶች ስንገባ አረቦች ቃም አላችሁ ሲሉን አዎን እንላለን። ይህ ነገር እንዴት ይታይ? ውሸት ሐራም ነው። ቀሊሉሁ ወሰጊሩሁ ሐራም ነው። ያው እንግዲህ ራሳችሁን አደጋ ላይ ያለመጣል ነው። እንግዲህ አላህ ያዒን፣ ቱቡ ኢለላህ፣ ተውበት አድርጉ። ራሳችሁን አደጋ ላይ ያለመጣል ነው። እንግዲህ ወላ ተልቁ አንፉሰኩም ኢለተህሉካ በሚለው ያው ራሳችሁን ለማዳን ነው። አላህ የዒኑኩም። ሌላው 18 ዓመት የሆነው ወጣት ልጅ አለና ይህንን ሰውዬ ሽንት ቤት አስገባዋለሁ፣ ገላውን አጥበዋለሁ፣ ካልሲ አለብሳለሁ። ይህ አጅነብይ ነው። ተናገረም አልተናገረም አጅነብይ ነው ላንቺ። አውረቱንም ማየት አይፈቀድልሽም እንዴ! የሴትና የሴት አውረት መታየት ክልክል ነው። አይደለም የወንድ ልጅ አውረት ልታይ ሻወር እያስገባሽ እሱን ልታንቆላብሽ አንዳች የሚያክል ሰው። ይሄ ሐቂቀተን እንደው ለገንዘብ ብላችሁ አኸራችሁን ባታጡ ሐራም የሆነ ነገር ባሰሩ እህቶቼ ወላሂ አልዓዚም አሕሰን ለኩም። ጠይብ፣ ከባለቤቴ ጋር ተፋተን ነበረ እና ሁላችንም ሳውዲ ነን ያለነው። ገንዘብ ሳንካፈል ነው የተፋታ ነው። 4 ዓመት እየሆነን ነው። እሱ እኔ ደግሞ 2 ዓመቴ ነው። ረጃአቱ ብያለው ብያለው ይላል፣ አይጸድቅም እያለች ነው። እንዴት ይታያል ነው የሚለው። ባልና ሚስት መፋታት ይቻላል። ነገር ግን ረጃአቱ የሚሉበት ጊዜና ወቅት አለው። 3 ወር አበባ አይታ ሳትጨርስ ረጃአቱ ማለት ትችላለህ። 4 ዓመት ከተፋታችሁ እንዴ 2 ዓመትም ትላለህ፣ 4 ዓመት ትላለህ። ይሄ የሚሆን ነገር አይደለም። እንዴት አድርገህ ነው በ2 ዓመት እንደገና ረጃአቱ የምትለው? አይቻልም። ረጃ የለህም። በአዲስ ኒካህ መተሳሰር ትችላላችሁ። ገንዘባችሁን መካፈል አለመካፈል የእናንተ መብት ነው። ወላኪን አለ ሰሒህ ረጃአቱ ማለት የምትችልበት ጊዜ መቼ ነው? 3 ወር አበባ አይታ ሳትጨርስ። 3 ወር አበባ አይታ ከጨረሰ በኋላ ረጃአቱ ማለት አይቻልም። አንተ ደግሞ 2 ዓመት ቆይተህ ይሄ አይቻልም። እንደገና በአዲስ መጋባት ትችላላችሁ። ገንዘባችሁን ደግሞ መካፈል ትችላላችሁ። መግሪብ ሶስተኛው ረክዓ ላይ፣ ኢሻ ደግሞ ሶስተኛው ረክዓ ላይ ፋቲሃ ብቻ ቀርቼ ከኋላው ሌላ ሱራ ባልቀራ ከሌሎች ቀርቼ እነዚህ ሳልቀራ ሩኩ ባደረኩት ሶላቴ እንዴት ይታያል? ወይም ሁሉም ሶላት ላይ ፋቲሃን ብቻ እየቀራሁኝ ብሰግድ ሶላቴ ልክ ነው ወይስ አይደለም ይላል። ሶላት ፋቲሓ መቅራት ركن من أركان الصلاة ነው። لا صلاة لمن لم يقرأ بفاتحة الكتاب። ይሄ ሩክን ነው። ለምሳሌ ፋቲሃን ብቻ የማያውቅ ከሆነ ሌላ ሱራ ቀርቶ ሶላቱን ቢሰግድ ሁሉንም ሶላቶች ሶላቱ ሰሒህ ነው፣ ምንም ችግር የለውም፣ ባጢል አይሆንም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም በሁለቱ ረካዓዎች ላይ በመጀመሪያዎቹ በዙሁር ሁለት ረክዓ፣ በመግሪብ ሁለት ረክዓ፣ በኢሻ ሁለት ረክዓ፣ በፈጅር ሁለቱ ረክዓ ላይ ጭማሪ ቁርአን ቀርተዋል። አላህ ስብሓነሁ ወተዓላም ፈቅረኡ ማ ተየሰረ ለክ ብሏል።
የተገራላችሁን ቅሩ ተብለናል፣ መቅራት አለብን። ነገር ግን መግሪብ አንዷ ረካ ላይ፣ ኢሻ ሁለቱ ረካ መጨረሻው ላይ ማለት ነው፣ ዙሁር፣ አሱር ሁለት ሁለት ረካ መጨረሻዎቹ ላይ መቅራት የለብንም። በፋቲሃ ብቻ ነው የምንቀራው የምንሰግደው። ይሄ የመጣ ነው፣ ትክክለኛ ሶሒህ ሱናው ይሄ ነው የሚሆነው። ስለዚህ የሰገርሽው በዚህ አይነት መንገድ የሰገርሽው ሶላት እስከ ዛሬ ምንም አይሆንም። ነገር ግን ከአሁን በኋላ መቅራት አለብሽ ነው። መጀመሪያዎቹ ሁለት ሁለት ረካዎች ላይ መቅራት ያስፈልጋል። የተገራን ሱረቱና ሱረቱል ፈለቅ አይ ጠይብ። አሁን ባለንበት ሰዓት ብዙ ከመጠን በላይ የሆኑ የኸይር ስራዎች ግሩፖች እየተከፈቱ ብዙ እህቶች የሚጨናነቁበት ሁኔታ ነው ትላለች እህታችን ጠያቂዋ። ለምሳሌ ያክል በሀገራችን በውጭ ሀገር ያለው ችግር ሁላችንም የምናውቀው ነው። በሀገራችን የተፈናቀሉ ዜጎች አሉ። የተፈናቀሉ ዜጎችን ምንም ችግር ብንረዳ ምን ችግር ነበረበት ብላ ትጠይቃለች። እስር ቤት ያሉ ወንድሞች እና እህቶች ብንረዳ ምን ችግር ነበረበት ትላለች። እህቶቼ ስራ ፈተው ኢጃዛ ቤት ያሉ እህቶችን ብንረዳቸው ምን ችግር አለበት ትላለች። መስጊድ ብንገነባ ተሰርቶ ያላበቁ መስጊዶችን ብናሰራ ይሄ ምን ችግር ነበረበት ትላለች። ስለዚህ እንደዚህ የሚያደርጉ ሰዓት በዚህ በሚደረግ ሰዓት አብዛኛው ስደተኛ ሆኖ አይደለም፣ ቤተሰብ እየተቸገረ የነሱ ሐቅ እየተወጣ አይደለም። ኡስታዝ ይሄ ጥያቄ በደንብ ይብራራልን ትላለች። ጠይብ፣ ኸይር ስራ እንግዲህ በፍላጎት የሚሰራ ስራ ነው። ያ ጀማዓ አጅር አገኛለሁ፣ ምንዳ አገኛለሁ፣ አኸራዬን አሳምራለሁ ብሎ ነው ይሄንን ኸይር ስራ የሚሰራ ሰው። ይሄንን ኸይር ስራ የሚሰራ ሰው አንድ ኸይር ስራ ደግሞ በግድ ስራ አይባልም። አንድ ሰው ያንን ገንዘቡን ደግሞ ለሚሰጠውና ለሚረዳው ለማን እንደሆነ ማወቅ አለበት። ይሄ በየ group እየተከፈቱ የተለያዩ ኸይር ስራዎች እየተባሉ እንትን የሚደረጉ አብዛኞቹ የማጭበርበር አለባቸው። የሰው ገንዘብ አላግባብ መውሰድ አለባቸው። ብዙ ነገር አለ። መረዳዳት መልካም ነው። አዎ ዛሬ ላይ በሳውዲ አረቢያ ያለ ስደተኛ ራሱ ተረጂ ሆኗል። ሰው መርዳት አቁሟል። ብዙ ሙሲባ መጥቶበታል። መረዳትም ያለበት ነው። በአሁኑ ሰዓት በእስር ቤት ያሉት ነዓም፣ ውጭ ያሉት ራሱ ስራ ፈተው ቁጭ ብሎ መረዳት ያለባቸው አሉ። ይህንን እዳ ያለባቸው አሉ። እጃዛ ቤት ስራ አጥተው የቤት ኪራይ ብዙ ነገር አለ። መረዳዳቱ አይከፋም። ተረዳዱ፣ የምትችሉትን ነገር አድርጉ። ወላኪን ይህንን ኸይር ስራ ስንሰራ መጀመሪያ አልኢኽላስ ወልሙታበዓ ግዴታ ነው። ኢኽላስ ልናደርግ ግድ ነው። ሙታበዓ ሊኖረን ግድ ነው። እማካነ ዝም ብለን አጅር በማያስገኘን ሪያ ሱማ ባለበት ነገር ላይ መንቀሳቀስ አለብን፣ መጠንቀቅ አለብን። ከዛ ውጭ መረዳዳቱ አንከለክልም። ተረዳዱ፣ እገዙ። የተሰደዱት ያሉትን ወይም ደግሞ ተራቡ የተጠሙ ካሉ አብሏቸው፣ አጠጧቸው፣ ካላችሁ ላይ አካፍሉ። ምንም ችግር የለውም። በየስራ በየቤት ኪራዩ ስራ ተቁጭ ያሉ እህቶች ወንድሞች እንዳላችሁት አሉ። ስራ መስራት አልተቻለም። ዛሬ ሳውዲ አረቢያ ላይ መርዳት ይቻላል፣ የሚከለክል ነገር የለም። ነገር ግን ያው ይሄንን ተነሳሽ ያላቸው ወንድሞችና የሚያውቁ ወንድሞች በትክክለኛ ያስፈልጋልና እርዳታውን አንከለክልም፣ እርዱ። ወላኪን አለይኩም ቢልኢኽላስ ወልሙታበዓ።